ገቢው ከአገልግሎት ዘርፉ የተገኘውን የውጭ ምንዛሪ እንደማይጨምር ገልጿል። እንደዛም ሆኖ ዘርፉ በሀገሪቱ ውስጥ ካለው ግጭትና አለመረጋጋት፣ ከቅንጅታዊ አሰራሮች ጉድለትና ከምርቶች ተወዳዳሪነት ማነስ ጋር የተያያዙ ችግሮች እንዳጋጠሙት ተናግረዋል።
በተለያዩ ሴክተሮች ላይ ከማዕድን ጋርም በተገናኘ በሌሎችም ይሄ ጸጥታው የራሱ የሆነ ተጽዕኖ አለው። በመካከላችን ያለው coordination በደንብ መጠናከር አለበት። በ ministry ዎቹ መካከል፣ በተቋሞቹ መካከል፣ በግሉ ማህበረሰብና ደግሞ እንደዚሁ በመንግስት ጋር ግንኙነቱ በደንብ መጠናከር መቻል አለበት። Still አሁንም competitiveness ኣችን በዓለም ደረጃ ገና ብዙ መሰራት የሚያስፈልገው ነው። ከዚህ ከህገ ወጥ ንግድና ኮንትሮባንድ ደግሞ የራሱ ተጽዕኖ አለው። አንዳንድ ጊዜ የእኛን ከብት እየተወሰደ ሌላው ሀገር በስማቸው ኤክስፖርት የሚያደርጉበት ሁኔታ አለ። ከዚህ መውጣት መቻል አለብን።
የኢትዮጵያ ከአጎዋ የገበያ ዕድል መታገድም እንዲሁ በወጪ ንግድ አፈጻጸም ላይ አሉታዊ ተጽዕኖ ማሳደሩን የገለጹት አቶ ሙሴ እገዳው እንዲነሳ ከአሜሪካ መንግስት ጋር እየሰራን ነው ብለዋል።
የተወሰነ leather እና textile sector ላይ የራሱ ተጽዕኖ አለው። እሱም የ export performance ኣችን በተወሰነ መልኩ የቀነሰበት ሁኔታ አለ። እንግዲህ ከአሜሪካ መንግስት ጋር እየሰራን ያለናቸው ነገሮች አሉ። ይህንን ነገር ከዚህ እገዳ እንዲያወጡ የተለያዩ ጊዜ ደብዳቤ መጻፍ፣ በተለያዩ meeting ኦች ላይ አሁንም medium term review የሚደረግበት አለ፣ የአጎዋ eligibility ወይም የአጎዋ ተጠቃሚነት ላይ፣ እሱም ላይ እንዲያዩልን ያለውን ሁኔታ፣ ሀገራችን ሁኔታ በደንብ አስረድተናል።
በትናንትናው የውይይት መድረክ ኢትዮጵያ በወጪ ንግድ ዘርፍ ላሳየችው አፈጻጸም አስተዋጽኦ አድርጓል የተባሉና በበጀት ዓመቱ በወጪ ንግድ ከ25 ሚሊዮን ዶላር በላይ ገቢ ላስገኙ ባለሀብቶች እውቅና ተሰጥቷል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን፣ አዲስ አበባ።
አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። እንደ አውሮፓውያን የቀን አቆጣጠር በ2016 ዓመተ ምህረት ኬንያ ውስጥ አንድ የሰብአዊ መብቶች ጠበቃ ደንበኛቸውንና ሹፌራቸውን የገደሉ ሶስት የፖሊስ መኮንኖች በተከሰሱበት ሰዎችን የመግደል ወንጀል በፍርድ ቤት ጥፋተኛ ተባሉ። ፍሬድሪክ ሌሊማን፣ ስጢፋኖስ ሞሮንጎ፣ ሲልቪያ ዋጂንኮ የተባሉ ሶስት የፖሊስ መኮንኖችና መረጃ አቀባያቸው ፒተር ንጉጊ በአንደኛ ደረጃ የነፍስ ግድያ ወንጀል ጥፋተኛ ተብለዋል። የፖሊስ መኮንኖቹ ክስ ቀርቦባቸው የነበረው የሰብአዊ መብቶች ተሟጋች ዊሊ ኪማኒ፣ ደንበኛቸው ጆሴፋት ዋ ሙዌንዳና ሹፌሩ ጆሴፍ ሙዩሪሪ በመግደል ወንጀል ሲሆን፣ በወቅቱ ሶስቱ ሟቾች ከፍርድ ቤት ሲወጡ ታፍነው ከተወሰዱ በኋላ ጠበቃው ከፖሊስ በተተኮሰባቸው ጥይት መቁሰላቸውን፣ ከዚያም አስክሬናቸው በከረጢቶች ተጠቅልሎ ወንዝ ውስጥ ተጥሎ መገኘቱን በፍርድ ቤት መረጋገጡን፣ ይህንንም ድርጊት የፈጸሙት ተከሳሾቹ መሆናቸውን ፍርድ ቤቱ በውሳኔው አስታውቋል። ጉዳዩን ሲመረምር የቆየው ፍርድ ቤቱ በመጨረሻ ከ1 እስከ 3 ተከሳሽ የሆኑትን የፖሊስ መኮንኖችና አምስተኛውን ተከሳሽ ተባባሪያቸውን ጥፋተኛ ብሏቸዋል። በአራተኝነት ተከሶ የነበረው ሊዮናርድ ሙዋንጊ የተባለ ተከሳሽ ግን በነጻ ተሰናብቷል። ፖሊሶች ኬንያ ውስጥ የሚገኙ የመብት ተሟጋቾችን በጭካኔ የመግደል ወንጀል በመፈጸም በተደጋጋሚ ይከሰሳሉ። የፖሊስ መኮንኖች ግን ብዙም ክስ አይመሰረትባቸውም። ከተከሰሱም ደግሞ እንዲህ እንዳሁኑ የጥፋተኝነት ውሳኔ ሲተላለፍባቸው ብዙም አይሰማም። የዓለም የጤና ድርጅት አማካሪ ቡድን የዝንጀሮ ፈንጣጣ የዓለም አሳሳቢ የጤና ችግር ተብሎ በምን ደረጃ ይታወጅ በሚለው ላይ ለሁለት ተከፍሏል። የድርጅቱ ዳይሬክተር ዶክተር ቴድሮስ አድሃኖም የአሳሳቢነት ደረጃውን በተመለከተ ዛሬ መግለጫ እንደሚሰጡ ሲጠበቅ፣ ወረርሽኙን የመጨረሻ ማስጠንቀቂያ ደረጃ ላይ ሊያስቀምጡት እንደሚችሉ ሮይተርስ ምንጮቹን ጠቅሶ ዘግቧል። ዩክሬንና ሩሲያ ኪየቭ በጥቁር ባህር በኩል እህል ወደ ውጭ እንድትልክ የሚያስችላትን ስምምነት በተፈራረሙ ማግስት ሩሲያ በዩክሬን ጥቁር ባህር ኦዴሳ ወደብ ላይ የሚሳይል ጥቃት እንደፈጸመችባት ዩክሬን ዛሬ ቅዳሜ አስታወቀች። ከአንድ ቀን በፊት ለተደረገው ስምምነት መሳካት የተባበሩት መንግስታት ድርጅትና የቱርክ መንግስት ከፍተኛውን ድርሻ የሚይዙ ሲሆን፣ የዩክሬን የውጭ ጉዳይ ሚኒስትር ቃል አቀባይ ኦሌግ ኒኮለንኮ ዛሬ ሩሲያ በዩክሬን ላይ የፈጸመችው የሚሳኤል ጥቃት የሩሲያው ፕሬዝዳንት ቭላዲሚር ፑቲን በተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ እና በቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ፊት ላይ እንደተፉ ይቆጠራል ማለታቸውን አጃንስ ፍራንስ ፕሬስ ዘግቧል። አድማጮች፣ ለዜናው የተመደበው ሰዓት በዚህ አበቃ። ከቀሪ የቅዳሜ ምሽት ዝግጅታችን ጋር አብራችሁ ቆዩ።
በመከታተል ላይ የምትገኙት ከአሜሪካ ድምፅ በ19 እና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ቅዳሜ ሐምሌ 16 ቀን 2014 ዓ.ም ዝግጅታችንን ነው። የማስተናግዳችሁ እንግዱ ወልዴ ነኝ።
There is no coalition. We all know, we heard the statements yesterday and a few days ago in Jeddah that
ምንም ቅንጅት የለም። ከጥቂት ቀናት በፊት ከጅዳ በሰማነው መግለጫ መሰረት የኢራን ጉዳይ የሚያስፈልገው ፖለቲካዊ መፍትሄ ነው። የፍልስጤም ጠቅላይ ሚኒስትር መሐመድ ሽቴያ ከአሜሪካ ድምፅ ጋር ያደረጉትን ቆይታ በሁለተኛው አጋማሽ እናሰማችኋለን። ዝግጅቶቻችንን ከሬዲዮ በተጨማሪ በዌብሳይታችን amharic.voanews.com መከታተል ትችላላችሁ። በተጨማሪም ከሰኞ እስከ አርብ በ @VOAAmharic የፌስቡክ ገጻችን በቀጥታ ማዳመጥ ትችላላችሁ። አሁን በቀዳሚነት ወደ ያዝነው ዘገባችን እንለፍ። የደቡብ ክልል መንግስት የታጠቁ ኃይሎችና የጸጥታ ችግሮች ባሉባቸው አካባቢዎች ያሉ የክልሉ ዜጎችን ደህንነት መጠበቅ አልቻለም ሲሉ የክልሉ ምክር ቤት አባላት ወቀሱ። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የተለያዩ አካባቢዎች በተፈጠሩ የጸጥታ ችግሮች ቁጥራቸውን ባይጠቅሱም በርካታ ወይም ብዙ ሲሉ የገለጡት የሲቪሎች ሕይወት መጥፋቱን የክልሉ ርዕሰ መስተዳደር አቶ ርስቱ ይርዳው ተናግረዋል። የክልሉ ምክር ቤት ለ2 ቀናት በሐዋሳ ከተማ ያካሄደው ጉባኤ የክልሉን የ2015 ዓ.ም ዓመታዊ በጀት በማጽደቅ ተጠናቋል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ተጨማሪ ዘገባ ልኳል።
የምክር ቤቱ አባላት እንደተናገሩት በ2014 ዓ.ም. በክልሉ ሁከት ካስተናገዱ አካባቢዎች ውስጥ የኮንሶ ዞን የአማሮ፣ የቡርጂ፣ የደራሼ፣ የአሌ ልዩ ወረዳዎች እንዲሁም የባስኬቶና የሰላማጎ ወረዳዎች ተጠቃሽ ናቸው። የምክር ቤቱ አባል የሆኑት ፕሮፌሰር ይስሐቅ ከችሬ የክልሉን የጸጥታ ሁኔታ ተናግሯል። የሁከት መንስኤ ያሏቸውም የወሰን፣ የማንነትና የአደረጃጀት ጥያቄዎች ናቸው።
ከክልሉ አቅም በላይ የሆነበት ጸጥታ ችግር መኖሩን ነው። በዚህ አጋጣሚ እንግዲህ ትላንትና በቀረበው ሪፖርትና ዛሬ በሚታቀደው እቅድ ላይ ለማየት እንደተሞከረው
የቁጫ ሕዝብ ተወካይ መሆናቸውን የገለጡት የምክር ቤቱ አባል ዶክተር ጌዲዮን ጌታቸው በየአካባቢው ባለው የጸጥታ ችግር ህዝቡ በሰላም መኖር አቅቶታል ሲሉ በቁጫ ህዝብ ላይ ይደርሳል ያሉትን በደል ጠቅሰው የመንግስት ኃይሎችን ወቅሷቸዋል።
እዚህ ሰዓት በቁጫ ሶስቱ መዋቅሮች ሰው እየተደበደበ ነው። ሴቶች፣ ነፍሰ ጡር ሴቶች ተንበርከኩ ተብለው ሆዳቸው በእርግጫ አናታቸው በዱላ እየተመታ ነው። ይህ ሁሉ ምንድን ነው ስንል በማንነታቸው ምክንያት ቁጫ በመሆናቸው ወይም የቁጫ የማንነት እውቅና ጥያቄ መንግስትን በሰላማዊ መንገድ በመጠየቃቸው ምክንያት ይህ ጥያቄ በተገቢው ጊዜ ምላሽ ባለማግኘቱ እና የቁጫ ህዝብ የራሱ አስተዳደር ስለሌለው።
የኮሬ ብሔረሰብ ተወካይ ነኝ ያሉት አቶ ዜናኔ ሀዱላም የህዝቡ ሰቆቃ ማቆሚያ አላገኘም ሲሉ ተናግረው መንግስትን ተጠያቂ አድርገዋል።
ኮሬ ማህበረሰብ ላይ የተከሰተው ክስተት አጋጣሚ የግጭት ጉዳይ አይመስለኝም። እኔም ግምገማም የለኝም። በኮሬ ማህበረሰብ ላይ እየተደረገ ያለ ነገርን ልዩ የሚያደርገው አመታትን ማስቆጠሩ ነው። Almost ከግማሽ decade በላይ አልፏል። ወደ ከ6 ዓመት በላይ እየሄደ ነው። ስለዚህ ይሄን እንዲህ በምንልበት ጊዜ መንግስትንም የመንግስት ስራውንም ጥያቄ ውስጥ የሚከት ነው ማለት ነው።
ህዝቡ ለሚያቀርበው ጥያቄ ምላሽ አለመስጠት ህዝቡና መንግስትን ጭምር ዋጋ እያስከፈለ መሆኑን ተናግሯል። በጉባኤው አጀንዳ ሆኖ ምክር ቤቱም በጥልቀት ይመክርበታል ተብሎ የተጠበቀው በክልል መደራጀትና የወሰን ጥያቄዎች ቢሆንም እምብዛም ትኩረት እንዳላገኘም ተወካዮቹ ተናግሯል። የጉራጌ ተወካይ የሆኑት ወይዘሮ ፈትህ አህመድ የሲዳማና የደቡብ ምዕራብ ኢትዮጵያ ህዝቦች ክልል በራሳቸው ከተደራጁ በኋላ የተቀረውን የደቡብ ክልል በአዲስ መልክ በኩታ ገጠም ወይም በክላስተር ለማደራጀት የተደረገ ነው ያሉት እንቅስቃሴ ለህዝብም ሆነ ለምክር ቤቱ አባላት ግልጽ አይደለም ሲሉ ተናግሯል።
አሁን ጉራጌ ክልል ይገባኛል፣ ራሴን የማንነት ጥያቄ ጠይቄያለሁ። ከዚህ በፊት ውይይት ተደርጎ ለዞን ምክር ቤት ቀርቦ ይሁንታ አግኝቶ ለክልል ምክር ቤት ለፌዴራል ቀርቦ ምላሽ እየተጠበቀ ነው። ስለዚህ ከሱ ኋላ የጠየቁ ሌሎች ክልሎች የማንነት ጥያቄ ይሁንታ አግኝቶ ዛሬ የጉራጌ ማህበረሰብ የማንነት በህገ መንግስቱ የተቀመጠ ነው። በሰላማዊ መንግስት አሁንም በተጀመረው ሰላማዊ መንገድ ሊሰጥ ይገባል የሚል ነገር አለኝ።
ፕሮፌሰር ይስሐቅ ግን የተለየ ሀሳብ አላቸው።
አንድ ብሔር አንድ ዞን ክልል አድርገው አንደኛ ደሀ ሀገር ነን፣ ከየት ታመጣለህ? የለም። ደሀ ሀገር ውስጥ እኮ ትንሽ ሰፋ አድርገህ ከዛ በህዝቡ ብዛት እንደገና በቆዳ ስፋት ከምታገኘው እነዚህ መስፈርቶች አሰባስበ ትንሽ በጀት ስታገኝ አርሶ አደሩን ታች ታለማለህ፣ ጤና ኬላ ትሰራለህ፣ ትምህርት ቤት ትሰራለህ፣ መንገድ ትሰራለህ፣ ውሃ ትሰራለህ። እንደዛ እያደረግ እያደግ ስትሄድ ምናልባት ወደፊት እኮ እንትኑ የማህበራዊና ኢኮኖሚ እድገቱ ሲኖር፣ ልማቱ ሲኖር አሁንም እኮ ይሄ እኮ መጨረሻ ማለት አይደለም።
የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳው በክልሉ የጸጥታ ችግር በተፈጠረባቸው አካባቢዎች በቁጥር ያልጠቀሱት እንዲሁ በደምሳሳው በርካታ ያሉት የሰው ሕይወት ማለፉን ተናግሯል። በደቡብ ኦሞ ዞን አሪ ብሔረሰብና በአካባቢው በኮንሶና በአሌ እንዲሁም በኮንሶና በደራሼ መካከል ጥቂት የፖለቲካ ነጋዴዎች ያሏቸው የታጠቁ ቡድኖች በፈጠሩት ችግር አካባቢው የትርምስ ቀጠና ሆኗል ሲሉ ርዕሰ መስተዳድሩ አረጋግጧል።
የዞን መዋቅር ጥያቄን ሽፋን በማድረግ በአሪ ብሔረሰብ የተፈጠረው የጸጥታ ችግር በሰው ሕይወትና ንብረት ላይ ጉዳት ያስከተለና በርካታ ሰዎች ከቀያቸው የተፈናቀሉ ቢሆንም ግጭቱን በማስቆም ጉዳት የደረሰባቸው የማህበረሰብ ክፍሎችና የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱና ችግር ፈጣሪዎችም ለሕግ የማቅረብ እና ግጭቱን የመፍታት ስራ ተሰርቷል።
በአማሮ፣ በቡርጂና በኮንሶ ዞን አካባቢዎች አለ ያሉት የሰላም እጦት ከኦሮሚያ ክልል ጋር በመቀናጀት አካባቢውን ሰላማዊ ማድረግ እንደሚገባም ተናግሯል።
በምዕራብ ጉጂ ዞን ገላና አባያና ሶሮ በርጉዳ ወረዳዎች አጎራባች በሆኑ አማሮና ቡርጂ ልዩ ወረዳዎች የሸኔ ታጣቂ ኃይሎችን ሰርገው በመግባት በህዝባችን ላይ በተደጋጋሚ የሚሰነዝሩት ጥቃት እንዲፈታ ጥረት ቢደረግም አሁንም በተሟላ መልኩ ሊቆም ባለመቻሉ ቀጠናው ለማረጋጋትና ህገ ወጥነትን ለመቆጣጠር የተቀናጀ ስራ በመስራት ላይ እንገኛለን።
በባስኬቶ፣ በሰላማጎ፣ በደራሼ ልዩ ወረዳ እንዲሁም በጎፋ አካባቢዎች በተፈጠሩ አለመግባባት የጸጥታ ኃይሎች የህይወት መስዋዕትነት ከፍለዋል በማለትም አቶ ርስቱ ተናግሯል። በክልሉ የመደራጀት ጥያቄዎችን በተመለከተ ጥያቄው በሁሉም ሲሉ በገለጧቸው አካባቢዎች መነሳቱን ገልጸው በምክክርና ሰላማዊ በሆነ መንገድ መፍታት እንደሚገባም አሳስበዋል። ይሁን እንጂ የዘርፉ ምሁራንና ፖለቲካ ፓርቲዎች መፍትሄው ምክክር ሳይሆን ህገ መንግስታዊ ምላሽ መስጠት ነው ሲሉ ይሞግታሉ።
አድማጮች፣ ወደሚቀጥለው ዘገባ ስናልፍ በኢትዮጵያ በመባባስ ላይ ያለውን የዋጋ ግሽበት ለመቆጣጠር መንግስት የኢኮኖሚ ዘርፉን በተበታተነ ፖሊሲ ከመምራት ወጥቶ በተደራጀ መንገድ ሊመራ እንደሚገባ የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር አሳሰበ። የዋጋ ግሽበት ከሚጠበቀው በላይ እያየለ መምጣቱ በኢትዮጵያ ሕይወትን ከባድ እያደረገው ስለመሆኑ ይነገራል። አስተያየታቸውን የሰጡን በዝቅተኛ የኑሮ ደረጃ ላይ የሚገኙ የአዲስ አበባ ነዋሪዎች በየጊዜው የሚጨምረው የምግብና ሌሎች የፍጆታ ሸቀጦች የዋጋ ንረት ክፉኛ እየፈተናቸው መሆኑን ገልጸዋል። በዚሁ የዋጋ ግሽበት ዋነኛ ትኩረቱን ያደረገ የኢትዮጵያ ኢኮኖሚክስ ማህበር ዓለም አቀፍ የኢትዮጵያ ኢኮኖሚ ጉባኤ በአዲስ አበባ ለ2 ቀን ተካሂዷል። የኢትዮጵያን የዋጋ ግሽበት በተመለከተ ጥናታዊ ጽሑፍ ያቀረቡት የማህበሩ የምርምርና ፖሊሲ ትንተና ዳይሬክተር ዶክተር ደግዬ ጎሹ የዋጋ ግሽበት ዋነኛ መንስኤዎችንና የመፍትሄ እርምጃዎችን በጥናታቸው አመልክተዋል። መንግስት የዋጋ ግሽበትን ለመቆጣጠር በሚያደርገው ጥረት በማህበሩ የሚቀርቡ የጥናት ውጤቶችን እንደሚጠቀም በጉባኤው ላይ የተገኙት የገንዘብ ሚኒስትሩ አቶ አህመድ ሽዴ ተናግረዋል። ኬኔዲ አባተ ዝርዝሩን ይዘዋል።
በኢትዮጵያ ከዕለት ወደ ዕለት እየተባባሰ የመጣው የዋጋ ግሽበት የህብረተሰቡን ኑሮ እጅግ ፈታኝ በማድረግ ላይ ይገኛል። በተለይ የዕለት ፍጆታ ምርቶችና ሸቀጦች ዋጋ ንረት ህይወትን እያከበደ መሄዱን ቀጥሏል። በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎች ደግሞ የዋጋ ንረቱ ዋነኛ ተጎጂዎች ናቸው። በአዲስ አበባ ቦሌ ክፍለ ከተማ ገርጂ አካባቢ በምትገኝ አነስተኛ ጉሊት አትክልት በመቸርቸር ራሷንና የ10 ዓመት ልጇን እንደምታስተዳድር የምትገልጸው ወይዘሮ ማለደች አገዘ ስለ ዋጋ ግሽበቱና እያስከተለባት ስላለው ጫና ታስረዳለች።
ኑሮ አሁን በጣም ከአቅም በላይ ከብዷል። በተለይ በእኔ በኩል ላለው በጣም ከብዶኛል። እኔ በበኩሌ ከብዶኛል። አሁን በጣም ዕቃ ተወዷል፣ ኪራይ ጨምሯል፣ ዘይት ገዝተን አንበላም። እኔ አሁን በውሃ ሁሉ መስራት ጀምሬያለሁ። አማራጭ የለኝም። ሽንኩርት እንኳን ደህና ከርሞ ነበረ። አሁን ትናንትና ዛሬ በጣም ከአቅም በላይ ወጥቷል ሽንኩርት። እኔ አሁን ዛሬ ሄጄ 41 ብር ነው ያመጣሁት። ሌላ ጊዜ 60 ኪሎ 70 ኪሎ የሚያመጣልኝ ዛሬ 44 ኪሎ ነው ይዤ የመጣሁት።
በላይ ሆኖ ማለት ነው። ገና ይሄ አሁን ቀጣይ ከጨመረ መስራት ሁሉ አንችልም። ዘይት በጣም ከአቅማችን በላይ ሆኗል። ቤት ኪራይ አለ፣ ምን አለ፣ በቃ በጣም ይከብድሃል። ዋናው ብቻ ትምህርት ቤት እግዚአብሔር ይመስገን ልጄ ትማራለች። አሁን የሱ ወጪ ያው መንግስት ያው ዩኒፎርምም ደብተርም ምግብም ቀየር ስትል እኔም ቤት ውስጥ እንትን እልላታለሁ። እዛም ደስ ሲላት እዛ እንትን ትላለች። ብቻ ተመስገን፣ በትምህርት ቤት ዙሪያ ተመስገን። ግን ደግሞ በትምህርት ቤት ዙሪያ እንትን ቢደረግልህ በዚህ በኩል ደግሞ እየወደቅን ነው ያለን። ይከብድሃል፣ በጣም ይከብድሃል። ሸማች ይጨምራል። እነሱም ሰድበውንም የሚሄዱ አሉ። የገዙትን እቃ ወርውረው የሚሄዱ አሉ። እኛ አለ አይደለ እኛ የምንጨምርና እኛ የምንቀማቸው ነገር መስሎ ነው የሚታያቸው። አሁን ዛሬ ሽንኩርት ጨመረ ስንል የሚያምነን ሰው የለም፣ አላገኘንም። አምኖን የሚገዛ ሰው አላገኘውም። እኔ እስካሁን በቃ ተበሳይቶ አንዱ ኩፍያውን ሁሉ አውልቆ ጭንቅላቱን ማከክ ደረጃ ደረሰ። ትልቅ ሰውዬ ነው። እንግዲህ እንደው ከመድኃኔዓለም በታች ሆኖ መንግስት ያሉ ነገሮችን ቢያስተካክልልን ደስ ይለናል። በይበልጥ ደግሞ የሰማይ አምላክ እሱ እርዳታውን ይጨምርልን።
በዚሁ በገርጂ አካባቢ በሚገኝ ጉሊት እየቸረቸሩ ሕይወታቸውን የሚመሩት ወይዘሮ ገነት ኃይሉ ሌላዋ አስተያየታቸውን የሰጡን የአዲስ አበባ ነዋሪ ናቸው።
ኧረ እኔ አንድ ልጅ ነው ያለኝ፣ እሱም አቅቶኝ ነው የምኖረው። ምንም አስተዳድራለሁ ማስተዳደር ችዬ ሳይሆን በቃ ግዴታ አለ አይደለ እንጂ እኔ ይሄንን ሰርቼ ምንም ችዬ አይደለም የምኖረው። ግን የሆነ በቃ አለ አይደለ እንደዚህ ጎዳና ወጥቼ ልመና አልወጣም እንጂ ይሄን ሰርቼ አሁን የቤት ኪራይ ከፍላለሁ። አንድ ልጅ ነው ያለኝ፣ ብቻዬን ነው የማሳድገው። ያው ወጥቼ ግን እንትን ብዬ አለምንም። በቃ ግን ያው ለዕለት ሁለታዊ ልጄን ባለ አቅሜ ያስተምራለሁ። አሁን አመቱ 8 አመት ነው። የአንደኛ ክፍል ተማሪ ነው። አሁን ዘንድሮ ከአንድ ወደ ሁለት አልፏል። ቤት ኪራይ ከፍላለሁ፣ እከራይ ነኝ። አሁን አየሩ ተዛብቷል፣ ስራም የለም። በቃ ሁሉ ነገር ችግር ነው። በቃ እኔ አሁን ያው መሰረታዊ እነ ጤፍ እነ ዘይት፣ ግን ዘይትም እኔ ገንዘብ ከሌለኝ ብተውም አልጨነቅም። ከነዚህ ከቃሪያ ከቲማቲሞች ያደርግና አልጨነቅም። በቃ ሌላ ነገር ጤፍ አይጥፋ እንጂ ያው ያለው ነገር አድርጌ አብቃቅቼም ነው የምኖረው። ይበቃኛል ብዬ ሳይሆን አብቃቅቼ እና እኔ አሁን የቤት ኪራይ የምኑ ነው እንጂ በጣም እንትን የሚለኝ ለእንደዚህ ለሆዴ አልጨነቅም። ድንችም ቀቅዬ ቢሆን በጨው ነስንሼ ከልጄ ጋራ ያው በቃ ተመስገን።
በኑሮ ውድነት ፈተና ውስጥ ቢሆኑም ነገር ግን ከዚህም በላይ የሚያሳስባቸው መሰረታዊ ጉዳይ ስለመኖሩ ወይዘሮ ገነት ይገልጻሉ።
ዋናው ሰላም ነው፣ የሀገር ሰላም። አሁን የምትሰማው ነገር ሁሉ ወንድም ያሳዝንሃል። ይሄንንም እኔ በዱቤ ነው የምሰራው ባይገርም እና ትርፌን እጠቀማለሁ፣ የምከፍለውን እከፍላለሁ፣ እንደዚህ ከላዩ ላይ ቤት ኪራይ እከፍላለሁ። በቃ የምገዛውን እገዛለሁ፣ የማልገዛውን አልገዛም። በቃ ስኳር አሁን ቀበሌ ራሱ የሚባለው ስንት ብር እንደገባ ሰምተሃል? ይሄን ሰሞን ስንት ነው የገባው ቀበሌ መሰለ? 45 ብር አንዱ ኪሎ 45 ብር ሂሳብ ማለት ነው። ዱቄት 60 ብር ነው። ጭቃ ዘይት አልተጠቀምኩም። አሁን ይሄን ሰሞን ከጨመረ አልገዛውም። የበፊት ነበረኝ እሷን እየቆጠብኩ ስለ የቤት ኪራይ በ28 ስለከፈልኩ የለኝም፣ አልገዛውም። አሁን እንደዚህ ሆነህ ነው የምትኖረው። ግን እንደዚህ ሆነህም ስትኖር በሰላም የምንኖርበት አሁን የአካባቢ እውካት አለ፣ የምን አለ፣ በዚህ ጋር እንደዚህ ነው አለ፣ ኮሽ ሲል መደንገጥ አለ፣ ምን አለ፣ የምሰማው ነገር ጥሩ አይደለም። እና የፈጠርናቸው ልጆች ራሱ እኔ ያሳዝኑኛል። እናት አባቶቼ እንዴት እንደኖሩ ሲነግሩኝ አያቶቼ እና እኔ የምኖረው ኑሮ ሳየውና የወለድናቸው ደግሞ ነገ እንዴት እንደሚኖሩ ሳስበው በጣም ያሳዝነኛል። እኔ በቃ ከሰራህ ትለወጣለህ፣ ችግር ያልፋል። ግን ዋናው ሰላም ካለህ ነው ይሄን ነገር የምታደርገው፣ ከሌለህ የለህም። እና እኔ እግዚአብሔርን የምጸልየው የተሻለ ነገር ሰላም፣ በቃ መረጋጋት ያምጣልን ነው የምለው እኔ።
19ኛ ዓለም አቀፍ የኢትዮጵያ ኢኮኖሚ ጉባኤውን ትናንት ሐምሌ 15 የጀመረው የኢትዮጵያ ኢኮኖሚክስ አሶሲዬሽንም ዋነኛ ትኩረቱን አንገብጋቢ ጉዳይ በሆነው የዋጋ ግሽበት ላይ አድርጓል። የዋጋ ግሽበትና የኢትዮጵያ ኢኮኖሚ ዋነኛ ፈተናዎች በሚል ርዕስ ጥናታዊ ጽሑፍ ያቀረቡት የአሶሲዬሽኑ የምርምርና ፖሊሲ ትንተና ዳይሬክተር ዶክተር ደግዬ ጎሹ የዋጋ ግሽበት ዋና መንስኤ ያሏቸውን ነጥቦችና የመፍትሄ እርምጃዎችን በጥናታቸው አመልክተዋል። በአሁኑ ወቅት ኢትዮጵያ በዋጋ ግሽበት በዓለም ቀዳሚ ከሆኑ 10 ሀገራት አንዷ መሆኗን የገለጹት ዶክተር ደግዬ በጉሊት አትክልት እየቸረቸሩ ሕይወታቸውን የሚመሩትን ወይዘሮ ገነት ኃይሉን የሚያሰጋቸው የሰላምና ደህንነት ጉዳይ ምርትን በመቀነስና የተመረተውን በአግባቡ ከቦታ ቦታ እንዳይንቀሳቀስ በማድረግ በዋጋ ግሽበትም ላይ ከፍተኛ ተጽዕኖ እንዳለው ያብራራሉ።
የፈለገው ምርት ቢኖር እኮ ግጭት ካለ እኮ ማንቀሳቀስና ለሚመለከተው አካል ማድረስ አይችሉም። ጠቅላላ የማምረቻ አካባቢዎች devastated ይሆናሉ። የመሳሰሉት ነገር ዓለም ላይ እኮ አሁን በዩክሬን ራሽያ ጦርነት እኮ ሶስቱ 3F የሚባለው fertilizer፣ fuel እና food ላይ ችግር የተከሰተው እኮ እጥረት ስላለ አይደለም። በጣም በቂ stock ክምችት አለው እኮ ዓለም። ግን እንደልብህ በተለያዩ በ sanction ኑ በሆኑ ማንቀሳቀስ አትችልም። አሁን በተጨባጭ እኛ ጋር ያለውን ነገር ብትወስድ የራሳችን የውስጥ ግጭትና violence ትልቅ አስተዋጽኦ አለው። አይደለም አቅርቦቱና ስርጭቱንና የስርጭት ሰንሰለቱን ማምረት እኮ አልቻሉም አርሶ አደሮች። Manufacturing firms እያመረቱ እኮ አይደለም። ወይም በግጭት ምክንያት ወይም ከውጭ የሚመጣ የምርት ግብአታቸውን ማግኘት ስላልቻሉ በውጭ እና እርስ በርሶ የተያያዘ ነው ችግሩ፣ መዓት ነው። በዋጋ ግሽበቱን level ኡን በተመለከተ ያው ደረጃው rank ኡ ራሱ ያሳያል። ከአፍሪካ ሶስተኛ፣ ከዓለም 10ኛ ውስጥ ነን። እነዚህን ሶስት ወይም 10 ሀገሮች ብታዩቸው ምን አይነት ኢኮኖሚ ነው ችግራቸው? በአብዛኛው instability ያለባቸውና almost መያዣ መጨበጫ ያጡ ኢኮኖሚዎች ናቸው። ይህንን ግንዛቤ አስገብቶ እንግዲህ 38 በየወሩ 2-3% እየጨመረ ነው። አሁን galloping የሚባለው በጣም በጣም ከፍተኛ ደረጃ እየዘለለ የሚሄድና in 100 percentage point የሚሆን ማለት ነው። የዚምባብዌ 200 ቤት ነው፣ 180 ምናምን ነው የሱዳን። ወደዛ እየሄድን ነው። እኛ ምንም የሚከለክለን ነገር የለም። አሁን ባለው ሁኔታ ቶሎ ፈጥነን መቆጣጠር ካልቻልን ማለት ነው። በተለይ በተለይ በአቅርቦት ያለው በኩል ያለውን ችግር መፍታት ካልቻል ከፍተኛ ነው። እንዲህ በቀላሉ የሚታይና በ reporting የምታልፈው አይደለም ማለት ነው። አሁን እኮ በዚህ አንድ አመት ውስጥ ባሉት የተወሰኑ ወራት ውስጥ conflict በጣም ስለበዛ ብዙ አካባቢዎች potential የሚባሉ አካባቢዎች ምርት አቁመው በክልል ደረጃ ትግራይ አቁሟል በግጭቱ ምክንያት፣ አማራ partially፣ ትግራይ፣ አፋር ሙሉ በሙሉ፣ ኦሮሚያ የተወሰኑ አካባቢዎች you can imagine ምን ያክል percentage role እንደሚኖራቸው አጠቃላይ የ domestic aggregate supply የሚባለው ላይ ማለት ነው። ስለዚህ ግጭትን ማስወገድና ሰላማዊ ምርትና ምርት እንቅስቃሴን ማስፈን በጣም ወሳኙ ጉዳይ ነው። ሰላም ከሌለ ምንም ስለማይኖር ማለት ነው።
በአሁኑ ወቅት የኢትዮጵያ የዋጋ ግሽበት መጠን 38% አካባቢ መድረሱን የሚገልጹት የምጣኔ ሀብት ባለሙያው ዶክተር ደግዬ ጎሹ የሀገሪቱ ኢኮኖሚ በርካታ መዋቅራዊ ችግሮች ያሉት በመሆኑ መንግስት የኢኮኖሚ ዘርፉን በተበታተነ ፖሊሲ ከመምራት ወጥቶ የዋጋ ግሽበትን ሊቆጣጠር የሚችል አካል በማቋቋም በተደራጀ መንገድ ሊመራ እንደሚገባ ያስገነዝባሉ።
አሁንም ያለው ሁኔታ ጥሩ ጥሩ ነገሩን የማውራት ነገር አለ። ይሄ መጥፎ የሆነ ነገር መዋቅራዊ ካልሆነ ችግር የለውም፣ በአንድ ወቅት ስለሚያልፍ ሲያልፍ ከዛ ማውራት ትተዋለህ። ግን መዋቅራዊ ነው፣ ምንም አይተውንም። ይሄ ዋጋም በምንም ተአምር downturn ማድረግ አንችልም ከዚህ በኋላ ያን ዋና ዋና የሚባሉ መዋቅራዊ ችግሮች እስካልፈታን ድረስ ቢያንስ ቢያንስ መቀነስ ቢያንስ stabilize ማድረግ መቻል አለብን። እና group ማየት ትችላላችሁ። ኢትዮጵያ ከአፍሪካ ሶስተኛ ናት ስንል ሱዳን ምን አይነት ኢኮኖሚ ነው አሁን ያለው? Totally እኮ failed state ወደሚለው ደረጃ እየሄደ ያለ ነው። ዚምባብዌ ይታወቃል፣ ለብዙ ዓመታት ማዕቀብ የተጣለበት እዛ ውስጥ group ውስጥ ነው የገባ ነው። ደግሞ እድገቱ አሁን May ላይ 30 ምናምን 33 የነበረው አሁን 38 እንዲህ እያለ ነው። በምንም ማስቆም አንችልም። እና ቁርጥ ያለ አቋም ወስዶ የሚወሰዱት የፖሊሲ እርምጃዎች የሚፈቀደውን ብቻ ሳይሆን የማይጠቅመውን ልታደርግ ትችላለህ። ግን የማይጠቅም ስንት percent ዋጋ ግሽበት ላይ ለውጥ ያመጣል ብለህ አስበህ ያንን compensate የምታደርግበት ሌላ የፖሊሲ እርምጃ ያስፈልጋል። እና performance ስንጠየቅ እቅድ ማውራት ብዙም አይጠቅመንም ማለት ነው። አፈጻጸማችን ላይ ተመስርተን ከነ ችግሩ ምን አይነት የመፍትሄ አቅጣጫ ልናስቀምጥ እንችላለን። Simultaneously እነዚህን የፖሊሲ እርምጃዎች ያመጡትን ውጤት ደግሞ በደንብ የሚገመግም አካል ከሌለ በስተቀር የተበተነ ነው። እያንዳንዱ researcher አቅርቦ ይሄ negative effect አለው፣ አሁን እንዳደረኩት ማለት ነው፣ devaluation ይሄን አላመጣም ይሄን አምጧል የሚል አይነት argument ውስጥ ነው የሚገባው። ግን እንደ policy measure እንደ ፓኬጅ ተወስዶ inflation የሚቆጣጠር አካል ተቋቁሞ እሱን የተወሰዱ እርምጃዎች ትክክል የሆኑ ያልሆኑትን ለይቶ ያስከትሉትን እያንዳንዱን ተጽዕኖ አሁን እኮ መንግስት አቅም ቢኖረውና subsidize ላርግ በጣም ዝቅተኛ ደረጃ ላይ ያሉ ገቢዎችን የህብረተሰብ ክፍሎች ቢል እኮ how በጨበጣ ነው ተጀምሯል። አዲስ አበባ ውስጥ የምታስታውሱ ከሆነ ስንዴ ለመምህራን ምናምን ሳይቀር ሲሰጥ ገርሞኛል። How effect ኡን የማትለካው ነገር ማለት ነው። ከዚያ የባሰ worse off የሆነ የህብረተሰብ ክፍል የለም ወይ ብሎ ይሄንን በአግባቡ አሁን በዚህ መልክ manage ያደረገ ነው የኢትዮጵያን የዋጋ ግሽበት በቀጣይ እዚህ ለሚቀጥለው አመት ይህ አካል ካለ ማለት ነው የሚቀጥለው inflation ከ40% 35 እናደርሳለን ብሎ ያን target የሚገመግም አይነት ለምሳሌ ማለት ነው።
አሁን ላይ በተለይ የምግብ ምርቶችን የዋጋ ግሽበት ለመቆጣጠር የግብርና ግብዓቶችን ማቅረብ አንገብጋቢ ጉዳይ መሆኑንም አመልክተዋል።
አሁን global shock ኡ የዩክሬንና የራሽያን ጦርነት በተመለከተ ሰው ብዙ ሲጨነቅ እሰማለሁኝ። ግን ማሰብ ያለብን ነገር የኢትዮጵያ ሕዝብ 90 ወይ 80% የሚኖረው ከውጭ በመጣ ስንዴና ዱቄት በተጋገረ ዳቦ አይደለም። እንደ ሱዳን ወይ እንደ ግብጽ አይደለም። ኢትዮጵያ ምን ያክል የህብረተሰብ ክፍል ነው ስንዴ ባለመምጣቱ ኢትዮጵያ ውስጥ የሚቸገረው? You can imagine. Even ምንም ፋብሪካዎች ዱቄቶች ቢያቆሙ፣ ማምረት ቢያቆሙ 10 15% የሚሆኑት affect የሚሆኑ እንደ ሌላው ሀገር አይደለም። ግን በሱዳን በግብጽ ከሆነ መንግስትን ይገለብጣል። Bread revolution የሚባለው ይህን into account መውሰድ ያስፈልጋል። ነዳጅ በተመሳሳይ ነው። በጣም የሚያሳስበው ነገር ግን በኢትዮጵያ ውስጥ የተቋቋሙ ብዙ manufacturing ድርጅቶች አሉ። በተለይ 12 የማያንሱ ስምንቱ ስራ የጀመሩ ኢንዱስትሪ ፓርኮች አሉ። እነሱ የሚጠቀሙት ግብአት ካላገኙ ስራ ያቆማሉ። ግማሹ በማዕቀብ በአጎዋ ምክንያት ጨርቃጨርቆች አቁመዋል። ሌሎቹ በግብአት እጥረት ምክንያት ሬሽን ነው የሚደረገው። ችግሩ ከተባባሰ እነሱ አቆሙ ማለት የሚቀጥለው አመት ችግሩ ከዚህ ስንት እጥፍ እንደሚሆን can imagine። በዚህ አመት አርሶ አደሮች ማዳበሪያ እጥረት ገጥሟቸዋል። መሬታቸው ማዳበሪያ ለምዷል። የሚቀጥለው አመት output ኣችን ከዚህ የባሰ ምን ያክል downturn እንደሚያደርግ you can imagine። ይሄ በጣም ያሳስበኛል። የ food የሚለው ያን ያክል አይደለም እስካመረትን ድረስ ማለት ግን ለማምረት የሚያስችለን ግብአት ማቅረብ ካልቻልን strategic input የሚለው በማናቸው መንገድ ፍራንኮ ቫሉታ ብቻ የውጭ ምንዛሪ ተጠቅመን ችግሩ በቃ reinforce እየተደራረገ እየተባባሰ ሄዶ መጨረሻ ላይ ጭራሽ የማንችልበት ደረጃና failed ልንሆን የምንችልበት ሁኔታ አለ ማለት ነው። ከፍተኛ ነው ችግሩ።
የኢኮኖሚው መዋቅራዊ ችግሮች እስኪፈቱ ድረስ መንግስት ሰው ሰራሽ የዋጋ ግሽበትን ለመቆጣጠር መውሰድ አለበት ያሉትን እርምጃም የኢትዮጵያ Economics Association የምርምርና ፖሊሲ ትንተና ዳይሬክተሩ ዶክተር ደግዬ ጎሹ ጠቁመዋል።
አንድ በአንድ የሚደረገው የፖሊሲ measure ብዙም ውጤታማ አይሆንም። ለምን? የኢትዮጵያ ውስጥ ያለው የዋጋ ግሽበት ለረጅም ጊዜ ተከማችቶ የመጣ ፈርጀ ብዙ የሆነ እና ደግሞ መዋቅራዊ ነው። መዋቅራዊ የሆነ ነገር ካልፈታ መሰረታዊ ለውጥ አናመጣም። ይሄ ደግሞ ረጅም ጊዜ ይወስዳል። የአጭር ጊዜ፣ መካከለኛና የረጅም ጊዜ ብለን ነው policy recommendation ኑ። ግን ይሄ ባለበት ሁኔታ ሰው ሰራሽ ነገሮች በጣም ስለሚባባሱ መንግስት እዚህ ላይ strict የሆነ control፣ ምክንያቱም initiate የምናረጋቸው የምናወጣቸው የፖሊሲ measure ኦች ውጤታማ እንዲሆኑ ራሱ የሚቀላቀሉትን ህገወጥና ሰው ሰራሽ ነገሮች መቆጣጠር መቻል አለብን። አሁን በአሁኑ ጊዜ ፍራንኮ ቫሉታ ከተፈቀደ በየትኛው ዘርፍ ምን አይነት ሰው ነው ማስመጣት የለበት፣ ዋጋዎች፣ ሸቀጦች ለተወሰኑ ዋጋ fix የሚደረግ ከሆነ መንግስት እንዴት መቆጣጠር አለብህ፣ የተጎዱ በ inflation የተጎዱ የህብረተሰብ ክፍሎች እንዴት ሊደጎሙ ይገባል የሚል welfare intervention measure መንግስት ቢወስድ እንዴት ነው የሚወሰደው? የተወሰደው intervention ውጤታማ ሆኗል አልሆነም? እያንዳንዱ ሴክተር ቤት መስሪያ ቤት ምን መስራት አለበት? ይህን ሁሉ የሚያቀናጅል የሆነ አካል መኖር አለበት። Artificial ነገሩ ወቅታዊ ጉዳዩ በጣም ስለሚያመዝን ማናቸውም ችግር ባለበት አካባቢ በተለይ ገበያ ራሱን መምራት በገበያ ኃይሎች የሚባሉት marketing forces ውጤታማ ካልሆኑ intervention ይጠይቃል። ዋጋ fix እስከማድረግ ደርሰናል የተወሰኑ ሸቀጦችን። ይህንን የሚመራ አካል መኖር አለበት ብለን recommend ካደረግናቸው ውስጥ አንዱ እሱ ነው። ሌሎቹ policy measure ኦች ላይ ከሰጠነው በተጨማሪ ማለት ነው።
በኢትዮጵያ Economics Association 19ኛ ዓለም አቀፍ ጉባኤ ላይ ተገኝተው ንግግር ያደረጉት የገንዘብ ሚኒስትር አቶ አህመድ ሺዴ የዋጋ ግሽበት ጉዳይ የመንግስት ዋነኛ አጀንዳ መሆኑን ተናግረዋል። አቅርቦትና ፍላጎትን በማቀራረብ የዋጋ ግሽበትን ለመቆጣጠር መንግስት እርምጃዎችን በመውሰድ ላይ መሆኑን ያብራሩት ሚኒስትሩ ችግሩን ለመፍታት የኢትዮጵያ Economics Association የሚያቀርባቸውን የጥናት ውጤቶች መንግስት ከወትሮው በተሻለ መልኩ በፖሊሲው ለመጠቀም ዝግጁ እንደሆነም ነው ያመለከቱት።
የተለያዩ ጫናዎችን ለመቋቋም የሚያስችሉ የፖሊሲ ሀሳቦች evidence ያላቸው በትክክለኛ ትንተና እና መረጃ ላይ የተመሰረቱ ፖሊሲዎች እንዲመነጩ የኢትዮጵያ Economic Association የሚያደርገውን ጥረት ለማዳመጥም ዝግጁ ነን። በተለይ ኢትዮጵያዊ ኢኮኖሚስቶች አንድ ላይ ሰብሰብ ብለው እንደዚህ አይነት ተቋም ፈጥረው ለሀገር ፖሊሲ የሚሆን ጥናቶች ማቅረብ መቻል important ነው፣ ስታደርጉ ነበር። በአሁኑ ጊዜ ደግሞ ከዚህ በላይ ተጨማሪ ጥረት ማድረግ ይኖርባቸዋል ማለት ነው። ስለዚህ በተለይ እነዚህ ጫናዎችን ለመቋቋም የሚያስችሉ የፖሊሲ ሀሳቦችን ለማመንጨት ለምታደርጉት ጥረት በእጅጉ እናደንቃለን፣ እናበረታታለን፣ እንደግፋለን። ይህንኑ አጠናክራችሁ መቀጠል ይኖርባችኋል። የእናንተ የጥናት ምርምር ደግሞ ወደ ፖሊሲ ግብአት ስራዎችን የበለጠ ለማሻሻል መዋል ይኖርበታል። ሀሳብ ማመንጨት ብቻውን ኑሮ አይቀይርም። ሀሳብ መንጭቶ ወደ ተግባር መቀየር መቻል አለበት። እንደ ገንዘብ ሚኒስቴር ይሄ professional association ተጠናክሮ እንዲቀጥልና እነዚህን ስራዎች የበለጠ እንዲሰራና ለሀገራችን በእውቀት ላይ በትክክለኛ መረጃ ላይ ሳይንሳዊ ትንታኔን ያቀፈ መረጃዎችን ተከትሎ የምታመጡት የተለያዩ evidence ማዕከል ያደረገ የፖሊሲ ሀሳቦችን ለመቀበል ከእናንተ ጋር ለመወያየት ዝግጁ መሆናችን ለመግለጽ ነው።
የኢትዮጵያ ኢኮኖሚክስ አሶሲዬሽን በትናንትናው ዕለትና ዛሬ ለ2 ቀናት ባደረገው 19ኛ ዓለም አቀፍ የኢትዮጵያ ኢኮኖሚ ጉባኤው ከዋጋ ግሽበት በተጨማሪ በተለያዩ የኢትዮጵያ ምጣኔ ሀብታዊ ጉዳዮች ላይም ውይይቶችን ያደረገ ሲሆን ለመንግስት የፖሊሲ ግብዓቶችን እንደሚያቀርብም ይጠበቃል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
በያዝነው ሳምንት ናፍቆት ድሬ በሚል መሪ ቃል ከመላው ዓለም የተሰባሰቡ የድሬዳዋ ከተማ ተወላጆች የሚሳተፉበት ሳምንታዊ መርሃ ግብር ተዘጋጅቶ ነበር። መርሃ ግብሩ በልዩ ልዩ ምክንያቶች ከተማዋን ትተው ወደ ተለያዩ ክፍለ ዓለማት የተሰደዱ የከተማው ተወላጆች የሚሰባሰቡበት ነበር። ለአንድ ሳምንት በሚረዝመው መርሃ ግብርም ከስፖርታዊ ውድድሮችና አውደ ርዕዮች እስከ ፓነል ውይይቶችና ልዩ ልዩ ትርኢቶች ተዘጋጅተዋል። ለመሆኑ በዚህ ዝግጅት የተሳተፉ በውጭ የሚኖሩ የድሬዳዋ ከተማ ተወላጆች ስለ ከተማዋ ምን አሉ? አዲስ ቸኮል አንድ ሳምንት የፈጀውን መርሃ ግብር ተከታትሎ በውጭ የሚኖሩ የበዓሉ ተሳታፊዎችን አነጋግሮ የሚከተለውን አዘጋጅቷል።
አንድ ሳምንት የፈጀው መርሃ ግብር በአንድ በኩል የከተማዋ ነዋሪዎች አብሮነትና ፍቅር ለመመለስ፣ በሌላ በኩል ደግሞ በውጭ የሚኖሩ የከተማዋ ተወላጆች በከተማዋ ልማት የበኩላቸውን አስተዋጽኦ እንዲያበረክቱ የማስቻል ዓላማ እንደነበረው ነው አስተባባሪዎቹ የሚናገሩት። መርሃ ግብሩ ከዓላማው አንጻር ምን ያህል ስኬታማ እንደነበር በሂደት የሚታይ ሆኖ ከውጭ የመጡት የከተማዋ ተወላጆች ግን በመርሃ ግብሮቹ ደስተኞች እንደነበሩ ነው ለአሜሪካ ድምጽ ሲገልጹ የነበረው። በመርሃ ግብሩ ለመሳተፍ ወደ ድሬዳዋ የመጡ የከተማዋ ተወላጆች ድሬዳዋን ለቀው ከመሄዳቸው በፊትና አሁን ሲመለሱ ያዩት ድሬዳዋ ልዩነት አላት ባይ ናቸው። ናፍቆት ድሬዳዋ የሚለውን ሀሳብ ካመነጩ ሰዎች መካከል አንዱ የሆነውና ከ40 ዓመታት በኋላ ወደ ድሬዳዋ የተመለሰው ሰለሞን ተክሉ ስለ ድሬዳዋ ይህን ይላል።
ድሬዳዋ ወድቃለች። እንግዲህ አዳዲስ ህንጻ እንግዲህ ከወዲሁ ከለውጥ ጊዜ በኋላ የመጣ ሊሆን ይችላል። ግን በከተማ የምናየው በሙሉ በጣም በጣም የሚያሳዝን ነገር ነው። የማውቃቸውን ቦታዎች እያንዳንዳቸውን አልረሳኋቸውም፣ አውቃቸዋለሁ። ግን ስታንዳርዳቸው ከድሮ የወረደ ነው። የምንጠብቀው የነበረው ይሻሻላል እንጂ ወደ ኋላ ይሄዳል ብዬ አላስብ ነበር። ግን ክቡር ከንቲባ በጣም ጎበዝና ወጣት አስተሳሰብ ስላላቸው እንግዲህ ቀስ በቀስ እያንዳንዱ ነገር አሻሽለው ድሬዳዋን ወደ ቀድሞ መገለጫዋ እንዲሁም ከዛም ባለፈ የኢትዮጵያን ከተማ ለማድረግ ያስባሉ ብዬ አስባለሁ። አይ የህዝቡ አኗኗር በጣም እንደወደቀ ነው የምረዳው። ምክንያቱም እኛ ለምሳሌ አሁን እኛ ድሮ በነበረ ጊዜ ድሬዳዋ በጣም በጣም ሀብታም ከተማ ነች። ማንም መጥቶ ከውጭ የሚኖርባት፣ ሀብታም የሚሆንባት፣ የሚያድግባትና በጣም future ያላት ከተማ ነች። እኛም እኮ ዛሬ ቅድም እንደገለጽኩልህ ያመጣጣን ኢኮኖሚውን የንግድ ማህበረሰቡን ኢኮኖሚ ለማነቃቃት ነው። ከተማው በ really በጣም ሰው ይገረጣል ይባላል። ከተማ ሲገረጣ እንደዚህ አይቼ አላውቅም። እንግዲህ እኔ ከረጅም ጊዜ በኋላ ስለመጣ ይሆናል የከተማው አኗኗር በጣም ዝቅተኛ ነው። በጣም ማየው ልጆቹ መንገድ ላይ እንዲህ ድሮ በልመና ወይም በምናምን እንደዚህ ስጡኝ በማለት ድሬዳዋ ለማኝ የለም ማለት ይቻላል በማስታውሰው ጊዜ። እና የአሁኑ ግን ስትመለከተው ግን ብዙ ትንሽ ልጆች በጣም ሲለምኑ ስታይ አንጀት ይበላል።
120 ዓመታትን ባስቆጠረው የምድር ባቡር የሽርሽር ጉዞ ተሳታፊ የነበሩት ወይዘሮ ነጃ አቡበከርም ስለ ድሬዳዋ ያላቸውን ትዝታ ያካፍላሉ።
እኔ ድሬዳዋ ድሮ ማቃት ፍቅር የሆነች ሀገር፣ በጣም ተዋደን እስላም ክርስቲያን የሚባል ነገር እኛ ጋር አልነበረም። አንድ ሆነን ያደገች ሀገር ነች። አሁን ትንሽ መከፋፈል አለ። ግን አሁን ደግሞ እኛ እሱን ፍቅር ልንመልስ ነው የመጣ ነው። ያን ድሮ ፍቅራችንን ግን ድሮ በጣም እኛ ሰፈር ነበረን እንጂ ዘር አልነበረንም በፊት ማለት ነው። ግን አሁን ትንሽ በዚህ 27 ዓመት ውስጥ የዘር ልዩነት ተፈጥሮብናል። የሃይማኖት ልዩነት ተፈጥሮብናል። እኛ ክርስቲያን እስላም የሚባል ነገር አናቅም። ክርስቲያን ስጋ እያበላን ነው ያደግነው። ጥምቀት ሲሆን ጥምቀተ ባህር እየሄድን ነው ያደግነው። ቁልቢ ገብርኤል ሲሆን የጎረቤቶቻችን እንደ ልጅ እጃችንን ይዘውን ቁልቢ ገብርኤል እየሄድን ማለት እስልምናችን እንዳለ እነሱም እስልምናችንን ሳይነኩብን እኛም የነሱን ክርስትና ሳንነካባቸው በፍቅር ነበር ያደግነው። አሁን ደግሞ በዚህ 27 ዓመት ውስጥ ያ ነገር ፈርሶ ነበረ። አሁን ደግሞ ይሄን ያገኘነውን አጋጣሚ ተጠቅመን ያቺን የድሮዋን የድሬዳዋን ፍቅር ልንመልስ ነው የመጣ ነው።
ፕሮፌሰር ፍቅሬ ቶሎሳም በመርሃ ግብሩ ላይ ሲሳተፉ አግኝተናቸው በልጅነታቸው ስለሚያስታውሷት ድሬዳዋና ስለ አሁኑ ድሬዳዋ ይህን አጫውተውን ነበር።
ኢኮኖሚውን አስመልክቶ ድሮ ህዝቡም ቁጥሩም ትንሽ ነው። ቀጥሎ ደግሞ ከንጉሱም ጊዜ ጀምሮ እስከ ደርግም ጊዜ ቢሆን ህዝቡ ጅቡቲ ቅርብ ስላለ ከዛ በሚመጡ እቃዎች በንግድ ተሰማርቶ ራሱም እዛ ሄዶ ነግዶ ከዚህም ጅቡቲ የሚያስፈልጓትን ነገሮች እንደ ስጋ፣ አትክልት የመሳሰሉትን ጫት ይዞ በመሄድ ነግዶ ይመለሳል።
እና የተለያዩ ደግሞ ለምሳሌ ልብሶች ከአውሮፓ የሚመጡ ነበሩ። ሌሎችም እቃዎች ነበሩ፣ የልጆች መጫወቻ ሳይቀር እንደ ፔዦ፣ መርሰዲስ መኪናዎች ሁሉ ታክሲ የሆኑበት ዘመን ነበረ እና ልብስ በደንብ ህዝቡ ያገኝ ነበር። ልብስ እንደ ልቡና በጣም ጤንጠኛ ሆኖ ይዘንጥ ነበር የድሬዳዋ ልጅ፣ የድሬዳዋ ሰዎች በአጠቃላይ። እና መግባባቱም ደግሞ በዛው መጠን ነው። ድሬዳዋ መጥተህ ቀልጠህ ትቀራለህ። ሰው ከሌላ ቦታ ከመጣ ተደባልቆ ከህዝቡ ጋር፣ ህዝቡ ደግሞ እንደ ባዕድ ስለማያየው፣ እንደ ኢትዮጵያዊ ወገኑ ስለሚያየውና ስለሚቀበለው በስራ መስክ በንግድም በሁሉም ወዲያው ከህዝቡ ጋር ተቀላቅሎ እየሰራ ሀብትም አካብቶ የሚኖርበት፣ በደስታ የሚቀልጥበት ከተማ ነበረ እና ይህን ባህሪውን አሁንም አልለቀቀም፣ የለቀቀ አይመስለኝም። እና አሁን ወይንም ያን እንደገና ሊያጎለብተው እየጣረ ነው ያለው።
ከኒውዮርክ የመጡት ፕሮፌሰር ያሬድ ተካበም ድሬዳዋ አሁን ተስፋ ሰጪ ጅምር ላይ ነች ይላሉ።
እንግዲህ ድሬዳዋ ድሮ ስናቃት በጣም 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 ሰው ፍቅር ያለው ንጹህ ከተማዋ፣ እኛ እንግዲህ የምናስታውሳት ድሬን በዛ ነው። አሁንም ደግሞ ያየነው ድሬዳዋ ሰው በጣም ፍቅር እንዳለው የድሮውን ነው ያስታወሰኝ። እንግዲህ አንዳንድ ነገሮች ግን ድሬዳዋ ወደፊት እቅድ እንግዲህ ትንሽ መጽዳት አለባት። እሱን ነገር እኛ እንግዲህ መደረግም ካለበት ከመንግስት ጋርም ቢሆን ተነጋግረን እሱን ለማድረግ እቅድ አለን።
ያነጋገርናቸው እንግዶች ከተማዋን ለማሻሻል በሚደረጉ ጥረቶች ሁሉ የበኩላቸው እንደሚወጡ ነው የሚናገሩት።
ብዙ እድገት አላይም። እንግዲህ ለእድገት እንግዲህ መሰረት የሚሆኑት ክቡር ከንቲባው ናቸው። እሳቸውን ብቻ ሊያደርጉ አይችሉም። ህዝቡም ደግሞ በውጭም ያለው አገር ውስጥም ያለው ሰው ከእሳቸው ጋር በመተባበር የሀገሪቷን ኢኮኖሚ ለማሻሻል ይቻላል ብዬ እገምታለሁ።
እና አሁን የድሬዳዋ ህዝብ እድሉን ካገኘ ለመሻሻል ከውጭ አሁን ዳያስፖራ የተባሉት የውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ገንዘባቸውን ይዘው የድሬዳዋ ልጆች እዚህ መጥተው ለማፍሰስ ገንዘባቸውንና ድሬዳዋን ለማሳደግ ተነሳስተዋል። ከዚህ በፊትም የእንደዚሁ የውጭ ሀገር ተወላጆች፣ የድሬዳዋ ተወላጆች ሆነው ውጭ ሀገር የኖሩ መጥተው ወደዚህ እቅዶቻቸውን አቅርበዋል። እንደ ፋብሪካም ለመክፈት ሌላም ሌላም በኢንዱስትሪም በንግድም ለመሰማራት ፈቃደኞች አሉ። እንግዲህ አስተዳደሩ አሁን የድሬዳዋው የሚተባበር ከሆነ እነዛ ሰዎች መጥተው ከተማዋን እና ዙሪያዋን ሊያሳድጉ ይችላሉ ብዬ አምናለሁ። እኔም በምችለው አቅሜ በዚህ በኢንዱስትሪ ዘርፍ ለመሰማራት ሀሳብ አለኝ።
በውጭ የሚኖሩ የድሬዳዋ ተወላጆችና ወዳጆች የኮቪድ-19 ወረርሽኝ በጀመረበት ወቅት በዝቅተኛ ኢኮኖሚ ደረጃ ላይ ለሚገኙ የከተማ ነዋሪዎች በአርአያነት የሚጠቀስ ሰፊና ተከታታይ ድጋፍ ሲያደርጉ የነበረ ሲሆን የኮቪድ መመርመሪያ ማሽንና የኩላሊት እጥበት ማሽን ገዝተው ለከተማው ያበረከቱትም እነዚሁ የከተማ ተወላጆችና ወዳጆች ነበሩ። በአሁኑ መርሃ ግብርም ለትምህርት ቤት ምገባ 17 ሚሊዮን እንዲሁም ለወላጅ አልባ ህጻናት ማሳደጊያ ማዕከል ከ1 ሚሊዮን ብር በላይ በአይነትና በጥሬ ገንዘብ ድጋፍ አድርገዋል። በኢኮኖሚያዊ ሚናዋ ከአዲስ አበባ ቀጥሎ ጉልህ ሚና የነበራት ድሬዳዋ እንዲሁም በፍቅርና መተሳሰብ ላይ የተመሰረተ ቀለል ያለ አኗኗር በሚከተሉ ነዋሪዎቿ ትታወቅ የነበረችው ድሬዳዋ በርካታ አስቸጋሪ ጊዜያትን አሳልፋለች። ነዋሪዎቿም በብዙ ተፈትነዋል። ወደ ቀድሞ ከፍታዋ ትመለስ ዘንድ የአስተዳደሩ አመራሮች ዝግጁ እንደሆኑ በተደጋጋሚ ይገልጻሉ። የከተማዋ ተወላጆችና ወዳጆችም ቀናኢነትም አለ። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
እያዳመጣችሁ ያላችሁት በ19 እና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮ ሳት በቪኦኤ ኢትዮጵያ ቻነል NSS 12 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የአሜሪካ ድምፅ ስርጭትን ነው። እያስተናገድኳችሁ የሚቆየው እንግዱ ወልዴ ነኝ። በፕሮግራሞቻችን ላይ አስተያየት መስጠት ከፈለጋችሁ ደግሞ አድራሻዎቻችንን እናስተዋውቃችሁ።
የአሜሪካ ድምፅ የአማርኛ አገልግሎት ከሰኞ እስከ እሁድ ትኩስ ዓለም አቀፍ ዘገባዎችን፣ አዳዲስ መረጃዎችን ለአድማጮች ያደርሳል። የየዕለት መሰናዷችንን በ19፣ በ25፣ በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮ ቻናል NSS 12 ላይ ያዳምጡ። በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic፣ በትዊተር #VOAAmharic ላይም ዝግጅቶቻችንን እናጋራለን። በኢንስታግራምና ዩቲዩብ አውታሮች ላይም እንገኛለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪው ስልክ መስመራችን 202-205-9942 የውስጥ መስመር 14ን ተጠቅማ።